ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የዩቱብ ቤተሰቦች ሁላችሁም እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ሁላችሁም በያላችሁበት አላህ ይጠብቃችሁ። እኔ ሰላም ነኝ። አላህ ሀገራችን ሁላችንም ሁሉ ነገራችን አላህ ሰላም ያድርግልን። ዛሬም የማነበው ከባለፈው የቀጠለ already ኢስላም ምንድን ነው የሚለው መጽሐፍ አልጨረስኩትም። ያው already ያነበብኩላችሁ ነው እና ያው ከባለፈው የቀጠለው ነው ዛሬም ማነብላችሁ ማለት ነው። እና ኢንሻአላህ ያው እንደምትጠቀሙበት ተስፋ አድርጋለሁኝ። አንዳንዴ መጽሐፉ ስትወዱት ለቤተሰብ ሆነ ለልጆች ያስፈልጋል ብላችሁ የመግዛት ሞራንም ሊኖራችሁ ስለሚችል እና ኢንሻአላህ ይሄም ስጨርሰው ቀጣዩ መጽሐፎቹን አነባለሁ ብዬ ተስፋ አደርጋለሁኝ። በተረፈ ኢንሻአላህ እስቲ እኔ ባለፈ ካቋረጥኩበት ጀምሬ አነበዋለሁኝ ማለት ነው። ያው ባለፈ እና ያው እንዳገኛችሁበት እንደተጠቀማችሁበት ተስፋ አደርጋለሁኝ። Already ያው ምክንያቱም ደስ የሚል መጽሐፍ ነው። መጀመሪያም እንዳልኩትም ነው ለሙስሊሞቹ ያው መጽሐፉን እንዲያስታውሱት ባለፈ ራሱ ካቆምኩበት ነው። የኢስላም ሃይማኖት መልካም ገጽታና ውበት ከሚለው ነበረ ያቆምኩት። ያው አሁን ከሱ ነው የምጀምረው ማለት ነው። ከባለፈው የቀጠለ ማለት ነው። ያው ኢንሻአላህ ኢንሻአላህ የኢስላም ያው ካቆምኩበት ነው መቀጠለው ብያለሁ። የኢስላም ሃይማኖት መልካም ገጽታና ውበት። የኢስላም ሃይማኖት ወደር የማይገኝለት መለኮታዊ የዓለም አቀፍ እምነት መሆኑን የማያከራክር ገሃድ የሆነ ጉዳይ ነው። ይህ አይነት ሙሉ ሃይማኖት በማንኛውም ነቢይ ያልወረደ ነው። ይህ ሃይማኖት በአጠቃላይ ለሰዎች ማህበራዊ ህይወት ስምረት የቆመ ነው። አዎ፣ ኢስላም በዓለም አቀፍ ደረጃ ለሁሉም ሰው የሚበጀው ማህበራዊ ስርዓትና መልካም ስነ ምግባራትን እንዳሟሉ የላቀ ድርሻ ያበረከተ ታላቅ እምነት ነው። ለምሳሌ በእምነት ረገድ አንድ ሰው በእርሱና በጌታው መካከል የሚያደርገው አምላካዊ ግንኙነት ነጥብ በነጥብ ንጥር አድርጎ ያቀረበ ኢስላም እኮ ነው። በቅድሚያ ከእምነቱ መክፈቻ ቃላት ብንጀምር ላኢላህ ኢለላህ ሙሐመድ ረሱሉላህ፣ ከሀያሉ አላህ በስተቀር ለዓለማት እውነተኛ አምላክ የለም። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በትክክል የአላህ መልእክተኛ ነው ብሎ ማመን ለሁሉም ሰው እጅግ በጣም አስፈላጊ ነው። እዚህ ላይ ስለ ነቢዩ መልእክተኛነት ስንመሰክር ተግባራዊ ማረጋገጫ ያስፈልጋል። አንደኛ፣ የነገሩን ሁሉ እውነት ብለን መቀበልና ወደ ስራ መቀየር። ሁለተኛው ከከለከሉት ርቀን አምላካችንንም በመመሪያቸው መተግበር። ከዚያም ቀጥሎ የዕለት ተዕለት ስግደት በሚገባ ማከናወን ብሎም ከገንዘባችን ምጽዋትን መቸር። ከዚያም በተጨማሪ ጾምና ሀጅን በአማኞች ላይ ግዴታ አድርጎ የመደበ ሃይማኖት ነው። በግልጽ አፈን በግል ንጽህናም ማንም ሰጋጅ በየዕለቱ ከስግደት በፊት ለቆሻሻ የተጋለጡ የአካል ክፍሎችን ማጠብ ወይም በማበስ የሚያዝ ሲሆን ከአርብና በአውደ ዓመት ልዩ ስግደቶች ደግሞ ሙሉ ሙሉ አካላትን ማጠብ የሚያዝ ነው። እንዲሁም በግብረ ስጋ ግንኙነት ከረከሱ በኋላ ወይም ደግሞ ሴቶችን ከደም ሲጠሩ እንዲታጠቡ የሚያዝ ነው። ከዚያም በየስደቱ የቻልነውን ምርጥና ንጹህ ልብስ እንድንለብስ የሚመክር ነው። አካላዊ ንጽህናም እንዳይጓደል መገረዝና የቀድሞ ቀመስን ፀጉር ማሳጠር፣ ጥፍሮችን መቁረጥ፣ የብብትን ፀጉር ማጽዳት፣ ጥርስን በየዕለቱ መፋቅ፣ የሀፍረተ ገላ ጸጉር ማስወገድ፣ አለባበስን ማሳመር፣ ጸባይን ማስዋብ እንዳለብን አጥብቆ የሚመክር የጨዋ ሃይማኖት ነው። አዎ፣ ከሁሉም በፊት ኢስላም ይበልጥ ልዩ ትኩረት የሚሰጠው ውስጣዊና ውጫዊ ለሆኑ ሁለንተናዊ ንጽህና ነው። ይህም በሁለት ዘርፍ ከፍለን ብናየው፣ አንደኛው እንደ እምነት ኢስላም አንድም እንከን የሌለው ፍጹም እንቁ ሃይማኖት ነው። ይህም ማንም ሊያስተባብለው የማይችለው ተጨባጭ እውነታ ነው። በተግባራቱም በቅድሚያ ከዋነኛነት የሚጠቀሰው በአንድ አምላክ ብቻ ማመን የሚለው ነው። አዎ፣ በኢስላም አምልኮ የሚሰጠው ለሀያሉ አላህ ብቻ ነው። ከእርሱ ውጪ ያለ ፍጡርን እንደመሆኑ ጌታው ማምለክ እንጂ ከመመለክ የማይገባው ደካማ ነው። በዚህ ረገድ ኢስላም አቋሙ የማያሻማ ግልጽ ነው። ይህም ቁም ነገር ቀደም ሲል በበርካታ ነቢያት አንደበት መነገሩን ክቡር ቁርአን ደጋግሞ ነው የዘገበው። ለቀድ አርሰልና ብስሚላህ ራህማን ራሂም ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ እዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ። ሱረቱል አዕራፍ ቁጥር 59 ላይ ወላሂ ነቢዩ ኑህን ለህዝቦች ስንልክላቸው ወገኖቼ ሆይ፣ አላህን ብቻ ተገዙ፣ ከእርሱ ሌላ ሊመለክ የሚገባው አንድም እውነተኛ አምላክ የለም ነበር ያሏቸው። ነቢዩ ኢብራሂምና ሁድ ሷሊህም አበክረው የተናገሩትም የሚከተሉት አንቀጾች ቁጥር መሰረት ይህ መለኮታዊ ጥቅስ ነው። وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون። ሱረቱ ነህል ቁጥር 51። ሰዎች ሆይ፣ አላህ ጌታችሁ ምን እንዳላችሁ ሰማችሁን? ሁለት አምላክ አትያዙ፣ ሐቀኛው አምላክ አንድ ብቻ ነው፣ ከእርሱ በስተቀር ከቶውንም አምላክ የለም። ስለዚህ እኔን ብቻ ከልብ ፍሩ፣ ሌላውን ሁሉም ትታችሁ ሲል ነው የምናገኘው። ስለዚህ በአላህ መብት ሌላን ማጋራት በእርሱ ላይ ለሞተ ሰውን ጭራሽ በሱ ይቅርታ። ስለዚህ በአላህ መብት ሌላን ማጋራት በእርሱ ላይ ለሞተ ሰው ጭራሽ የማይማር ከባድ ወንጀል ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። እዚያ ሱረቱ ኒሳ ቁጥር 48። አላህ በሱ ማጋራትን ጭራሽ አይምርም፣ ግን ከዚያ መለስ ለሆነ ወንጀል ለሻለት ሰው ይምረዋል። አላህ የሚያጋራ ሰው በእርግጥ ከባድ ወንጀልን ነው በቅጥፈት የቀባጠረው። በእርሱም ማጋራትን እጅግ ከባድ ወንጀል ነው። በመሆኑ ይህ አይነት ሰው ጀነት ከመግባት ታግዶ ለጀሃነም የሚዳረግ ከንቱ ነው የሚሆነው። لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ሱራ አልማኢዳ 72። እነዚያ የመርየም ልጅ ወይም ኢየሱስን አምላክ ነው ያሉት በእርግጥ ክደዋል በጌታቸው። በዚህ ጉዳይ ራሱ ኢየሱስ ያለውን ነገር አስታውሳቸው። እናንተ የእስራኤል ትውልዶች ሆይ፣ የኔ እና የእናንተን ጌታ የሆነው አምላክ ብቻ ተገዙ። እነሆ በአላህ መብት ሌላን የሚያጋራ ሰው አላህ በእርግጥ በሱ ላይ ጀነት እርም አድርጎበታል በላቸው። ስለዚህ እሱ መኖሪያው ሲኦል እሳት ነው የሚሆነው። ከዚያም ለእንዲህ አይነቶቹ በደለኞች ከዚያ ቅጣት የሚያድናቸው ረዳት ገላጋዮችም አይኖራቸውም ሲል ነው በግልጽ ያስጠነቀቀው። ሌላው ጌታን ከመካድ እርኩስ ባህሪ መጽዳት አስፈላጊ ነው። إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم። ሱረቱል ሙሐመድ 34 ላይ እነዚያ የካዱትና ከአላህ መንገድ ሰውን ያጋደሉት፣ ከአላህ መንገድ ሰውን ያጋደሉት ብሎም በዚያ ላይ ግርርን ብለው በስህተታቸው ሳይመለሱ የሞቱት አላህ እነሱን በምንም አይምራቸውም በላቸው። ሁለተኛው የመንፈስ ቆሻሻ ደግሞ ወንጀሎችን መዳፈር ነው። ወንጀል እንደሚታወቀው ብዙ ዘርፍ አለው። ከሁሉም መራቅ አስፈላጊ ነው። እነዚያ ቆሻሻም ከዚህ ቆሻሻም የምንጸዳው ከቻልን ወንጀል ባለመስራት አለያ ደግሞ በልብ ተጸጽተን ንስሐ በመግባት ነው። ሌላው የኢስላም መልካም ገጽታ የምንለው በመልካም ስነ ምግባራት የሚያዝና ግንባር ብልሹነትን አጥብቆ የሚከለክል መሆኑ ነው። በዚህም አንጻር ለምሳሌ ምንጊዜም እውነት መናገር እንዳለብን ያስተምራል። ውሸት እንዳንናገር በጥብቅ ይከለክላል። ቃል ኪዳንን ቀጠሮንም እንድናከብር ያዘናል። ከዳተኛ ወስላታ አትሁኑ ይለናል። ታማኝ ደጎች እንድንሆንም ይመክረናል። መጥፎ ምጥላፊ አትሁኑ፣ ሞጥላፊ አትሁኑ ይላል። ጨዋና ቁጥብ እንድንሆን ይመክረናል። ሐሜተኞች፣ ምቀኞች አትሁኑ ሲል ይመክረናል። ጥብቅ፣ ጥንቁቅ፣ ጨዋ፣ ሩህሩሆች እንድንሆን፣ ጨዋ እንድንሆን ይመክረናል። ደጎች አብዛኞቹ ለወገን ተቆርቋሪና መልካም ሰሪ እንድንሆን ያግባባናል። ተሳዳቢ፣ ረባሽ፣ ተደባዳቢ ወይም ራስ ወዳድ፣ ለግል ጥቅም ተስገብጋቢ እንዳትሆኑ ይለናል። ቸርና ጀግኖች፣ ሩህሩህ፣ ደጎች፣ የመልካም ባህሪ ባለቤቶች እንድንሆንም ያዘናል። ፈሪና ሰነፍ ወስላታም አትሁኑ ይለናል። ታማኝ፣ አደራን አክባሪ፣ በሰናይ ተግባራት ላይ ተባባሪ ሆኑ እያለ በተቃራኒው ደግሞ ተንኮለኛ፣ ምቀኛ፣ መናጢ፣ ከዳተኛ፣ በአጠቃላይም ክፉ፣ ሸረኛ፣ ባለጌ፣ ጥፍራም፣ እረኛ አትሁኑ እያለ በጥብቅ ያስጠነቅቀናል። በእውነቱ ሙስሊሞች ይህ እምነት ልክ እንደ ቀደምት አባዎቻቸውን በስራ ላይ ቢያውሉት ተግተው እያንዳንዳቸው ያኔ በስብዕናቸው ለዓለም ሕዝብ ምርጥ አርአያ ይሆኑ ነበረ። በአቋማቸው ያኔ ደግሞ በቃል መድረክ ላይ ቆመው ባይሰብኩም ስለ እምነታቸው በቅርብ ለሚያውቃቸው በመልካም ጸባያቸው ሰዎችን ይስቡ ነበረ። ወደ ሃይማኖታቸው ግን አሁንም የሚገርም አንዳንዶቹ ተገላቢጦሽ ሆነዋል። ስራቸው ከዚያም በላይ ጭራሽ ከታሪካቸው በጣም ርቀው በመሄዳቸው ለሙስሊሙ ምሳሌ ሊሆኑ ቀርቶ ልክ እንደ ቂል ሰው እሺ ብለው ይነዳሉ በጠላታቸው። ዳሩ ግን አንድ ቀን አላህ በቃ ሲላቸው መንቃታቸው አይቀርም። ከረጅሙ እንቅልፋቸው ይህ መሆኑን አይቀርም። ተስፋ አይቁረጡ ትውልዶቻቸው። ስለዚህ ለነገው ለውጥ ጎበዝ ሙስሊሞች ካሁኑንም አበክራችሁ ተግታችሁ መስራት አለባችሁ። ወኢን ተተወለው የስተብድል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም። ሱረቱል ሙሐመድ 38 ላይ እናንተ ከእምነታችሁ ወደ ኋላ ከተቀለበሳችሁ ጌታ ሌሎችን ይተካል በቦታችሁ፣ ከዚያም የእናንተ ቢጤ ደካሞች አይሆኑም ምትኮቻችሁ በላቸው። ለኢስላም አሳቢ መስለው እያወሩ እሱን ሊያጠፉ የሚያሴሩና የሚጥሩ ብዙ ናቸው። በተቃራኒው ደግሞ ኢስላምን በደንብ የተረዱ ከዚያም ባለ አቅማቸው እሱን ጠንክረው የሚረዱ ጥቂቶች ናቸው። ሆኖም በሀቅ ላይ እስከሆኑ ማንም ጠላም ከዳቸው ምንም አይችልም ከዓላማቸው ወደ ኋላ ሊገታቸው።
እስካላፈነገጡ ድረስ ከመስራታቸው ምንም ምናፍቆች ለሌሎች ያሳጡ አፎን እያስሳጡ ነው እያሳጡ ለችግር ቢዳርጓቸው ኃያሉ ጌታ ስለሚደግፋቸው ወደ ማታ ተሟልቶ መስመሩ አይቀርም ዓላማቸው። በመጨረሻ ድል የነሱ ናት፣ ማንም አይችልም ሊቀማቸው ሊቋቋሟቸው። ጌታቸው አላህ ከረዳችሁ ይረዳችኋል ሲል ቃል ስለገባላቸው ይህ የማንም ግምትና መላምት ሳይሆን የአላህና የመልእክተኛው ትንቢት ነው። ምንም አሁን በትክክል እነማን እንደሆኑ የት እንዳሉ ለይተን ባናውቃቸው ወቅቱን ሲደርስ አይቀርም መከሰታቸው። ጠላትም ይሁን ስለሚያውቅ ነው ሙስሊሞች እንዳይስማሙ እርስ በራሳቸው ሁል ጊዜ በመሃላቸው ችግር በመፍጠር የሚያበጣብጧቸው። ነገር ግን እነዚያ ጀግኖች ምንም ተስፋ ቃል ቢገባላቸው ከዚያ በፊት ግን አይቀርም ከባድ መስዋዕትነት መክፈላቸው። በዚያ መስዋዕት ነውና ከግብስብሱ መካከል አንጥሮ የሚያወጣቸው። ሶስተኛው ቁጥር ላይ የኢስላም ትእዛዛት ልስላሴና ምቹነት ይላል። ኃያሉ አላህ ሱብሓነሁ ወተዓላ ኢስላምን ከምንም በላይ መርጦታል። ከሌላው ሃይማኖት በአጠቃላይ አብልጦታል። አጋንንትና ሰውንም ለሱ ሲል ፈጥሮለታል። ሁሉንም ነቢያት አብሳሪና አስፈሪ አድርጎ የላከው ወደሱ ህዝብን እንዲሰብኩ ነው። ቅዱስ መጽሐፎችንም ያወረደው ለእሱ መመሪያ እንዲሆኑ ነው። ይህም ያወረደው ነገ ሰዎች ጌታቸው ከዚህ ጉዳይ ሊጠይቃቸው ይህ መልእክት ከደረሳቸው በአላህ ላይ ምንም መከራከሪያ ነጥብ እንዳይኖራቸው ለማድረግ ነው። ሃይማኖቱም ለፍጡራን ሲያወርደው በአማኞች ላይ ምንም ክብደት አንድም ሽክረት የሌለው ሁሉም የሚተገብረው ቀላልና ምቹ ለስላሳ አድርጎ ነው። አዎ ኢስላም በአማኞች ላይ ምንም ክብደት ወይም ጭንቀት የማያስከትል ለስላሳና በጣም ምቹ የሆነ ሃይማኖት ነው። በአማኞች ላይ የማይችሉትን አይጭንም። አዳጋች የሆነ ትዕዛዝም አያዝም። ትዕዛዙ ሁሉም በሙሉ ከአቅማቸው ጋር ተመጣጣኝ ነው። ለዚህ አባባል ማስረጃው ካስፈለገም ከዚህ ቀጥሎ የሚመጡትን አናንቀጽ ረጋ ብሎ ማስተዋሉ በቂና አጥጋቢ ነው። ሁወ እጅተባኩም ወማ ጀዐለ ዐለይኩም ፊዲን ሚን ሐረጅ ሱረቱል ሐጅ 78 ላይ አማኞች ሆይ አያችሁ አላህ ፈጣሪ አምላካችሁ ለዚህ እድል መረጣችሁ፣ በመሆኑም በእምነት መርሃችሁ ምንም ችግር አልጫነባችሁም በላቸው። ላ ዩከሊፉ ላሁ ነፍሰን ኢላ ውስአሃ ሱረቱል በቀራ 286። አላህ እኮ የማንንም ነፍስ የምትችለው እንጂ ከአቅሟ በላይ አያስገድድም። يريد الله بكم اليسر ولا يريد بكم العسر እጋ ሱረቱል አልበቀራ 185። አላህ በእናንተ ላይ ትዕዛዙን ማግራት ይሻል እንጂ በጭራሽ ምንም ነገር ሊያጠብቅባችሁ አይፈልግም በላቸው። ይኸውና በእነኚህ ሁሉ አንቀጾች አላህ ባሮቹ የሚችሉትን ያክል ካደረጉ ከልባቸው ከዚያ በላይ ምንም እንደማይፈልግባቸው ነው ደጋግሞ ያረጋገጠው። ስለዚህ ይህ ሚዛናዊ ሃይማኖት ሰዎች በልብ ተቀብለው በስራ ላይ ካዋሉት በህይወታቸው ነገ ምንም ቅንጣት ወይም ውርደት አያሰጋቸውም። እንደውም እነርሱ በእርግጥ የጀነት እጩዎች ናቸው። ያድርገንና አባሎቻቸው። አዎ በዚህ ፍጹም እስላማዊ መስመር ገብቶ የሚጓዝ ሰው አላህ ዘንድ ታላቅ ምንዳ እንደሚኖረው ባለሙሉ ተስፋ ነው። ምንጊዜም በእርግጥ ሁሉም ሰው ጠንቅቆ ሊያውቅ የሚገባው አላህ ኢስላምን ለዓለም ህዝቦች ካወረደ በኋላ ሌላ እምነትን አመለካከት ይሁዳዊነትም ሆነ ክርስትና፣ ሳቢእነትን ወይም መጁስ አሊያም እምነት ቢስ ዓለማዊነት ወይም ኮሚኒስት ሌላውም ነገር መሆናቸው በምንም የማይቀበል መሆኑ ነው። በመሆኑም ሌሎቹ እያንዳንዳቸው ነገ ባላህ ፊት ቆመው መውቀስና መኮነናቸው የማይቀር ነው። ስለዚህ ኃያሉ አላህ ይህን ቁም ነገር ለሁሉም ሰው በመናገር ለማስገንዘብ ነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለዓለም ህዝብ ልኮ ኢስላምን ለሁሉም ሰው አስተምር ያለው። إن الدين عند الله الإسلام ሱረቱል ኢምራን ቁጥር 19። በግልጽ ቋንቋ በማወጅ ለሁሉም ሰው አላህ ዘንድ ተወዳጅና ሙሉ ፍጹም ተቀባይነት ያለው ሃይማኖት ኢስላም ብቻ ነው በማለት ነው የወሰነው። ታዲያ ዛሬ ይህ የተነገረ ነው ጆሮ ዳባ ልበስ ያለው ነገ ላይ ጌታው ስለዚህ ጉዳይ ሲጠይቀው ምን ብሎ ሊመልስ ነው? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ሱረቱል አልኢምራን ቁጥር 85። ለዚህ ነው ጌታ ኢስላም ትቶ ሌላን ሃይማኖት የሚሻ ሰው እሱ ምንም ተቀባይነት አይኖረውም። በመሆኑም እሱ ከኋላኛዋ ዓለም ከከሳሪዎች ነው የሚሆነው ሲል የበየነው። አዎ፣ ኢስላም ብቸኛው የተሟላ እምነት በመሆኑ በመንፈሳዊና በአካላዊ ሕይወት ዙሪያ ሰዎች የሚሹትን መርህ ሁሉ ምንም ሳያስቀር ያሟላ፣ ለሁሉም ዘመን ለሁሉም ሀገር የተመቸና ስርዓቱ ለማንም ወገን የማያዳላ ፍጹም ሚዛናዊ ነው። ለምሳሌ በኢስላም ውስጥ ጣፋጭና ጠቃሚ ነገር ሁሉም በአካል ወይም በመንፈስ አሊያም በስብዕናው ላይ ምንም ጉዳት የማያደርስ መሆኑ ከታወቀ በሱ መጠቀም ይፈቀዳል፣ ችግር የለውም። እዚያ ችግሮች ካሉ ግን ያኔ ነው ጌታ እኛን ከአደጋና ከአላህ ቁጣ ለመጠበቅ ሲል ያን ነገር እንዳንጠቀም እርም የሚያደርገው። ይህ ሃይማኖት አላህ ለሰዎች በመስጠት ጸጋውን በደንብ አሟልተዋል። ብሎም ለአማኞች ሁሉም ሃይማኖታቸው እንዲሆን ወደዋል። በመሆኑም በእርሱ ከልብ ያመነን ነው ጌታ በምንም ምክንያት በመጨረሻው ዓለም ዋጋ ቢስ እንደማያደርገው ነው። በጥቅሉ ኢስላም ጠቃሚውን ሁሉ አዘዋል፣ በአንጻሩም ጎጂውንም ሁሉም ከልክለዋል። ካዘዘው ሁሉ አስቀድሞ አደራ ያለው አምልኮን ለአላህ ብቻ የጠራ ፍጹም ማድረግን ነው። ከከለከለውም ሁሉም ይበልጥ ያስጠነቀቀው በእርሱ መብት ሌላን ነገር ማጋራትን ነው። ስለዚህ ከወንጀል ሁሉም የከፋው መካድ ወይም ማጋራትን ሲሆን ከስራ ሁሉ የሚመረጠው ፍጹም የሆነ እምነትና የነቢዩን መርህ የተከተለው መልካም ስራ ነው። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። ሱረቱል በቀራ 256። ለዚህ ነው ኃያሉ አላህ በሃይማኖት ረገድ የለም ማስገደድ፣ ምክንያቱም ቀናው መንገድ ከጠማማው ፍንትው ብሎ ተለይተዋል። በመሆኑም ጣዖትን ክዶ በአላህ ብቻ ያመነ ሰው መበጠሻ የሌላትን ብርቱ ገመድ የጨበጠው በእርግጥ እሱ ነው ያለው ለዚህ ነው። እዚህ ላይ ከሁሉም በላይ በቅድሚያ ማወቅ ያለብን የኢስላምን ማዕዘናት ነው። እሱም በደንብ ለይተን እንድናውቃቸው መክፈቻውን የምስክር ቃልና ከዚያም ስደትን፣ ምጽዋትን፣ ጾምና ሐጅ ናቸው። የዚህም ማረጋገጫው አብዱላህ ኢብኑ ዑመር ያወሩትን የነቢያችን ቃል ነው። ኢስላም የተገነባው عفوا بني الإسلام خمسة شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان።
متفق عليه። ትርጉሙም ኢስላም የተገነባው በአምስት መሰረት ላይ ነው። የእነርሱም ዝርዝር እንደሚከተለው ነው። በቅድሚያ ከኃያሉ አላህ በስተቀር ሌላ አምላክ እንደሌለ መመስከር ነው። ሙሐመድም የአላህ መልእክተኛ መሆናቸውን ከልብ አምኖ በይፋ የእምነት ቃሉን መስጠት ነው። ሁለተኛውም ስግደቶችን ጊዜያቸውን ጠብቆ በደንብ ማዘውተር ነው። ሶስተኛው ምጽዋትን ከገንዘብ ለይቶ አውጥቶ ለችግረኞች መቸር ነው። አራተኛ የረመዳንን ወርን በስርዓት አስተካክሎ መጾም ነው። አምስተኛ ለቻለ ሰው ስርዓተ ሐጅን መተግበር የሚሉት ናቸው። ኢማሙ ቡኻሪ ሙስሊም እንዳስተላለፉት በዘገባቸው እነኚህ አበይት የሆኑ የእስላም ነጥቦች በትክክል ሊሰመሩ የሚችሉት በስድስት የእምነት እርከኖች ላይ ሲቆሙ ነው። ዑመር ብን አልኸጣብ አዘውትረውም ኢማሙል ሙስሊም أن تؤمن بالله وملائكته وكتبه ورسله وباليوم الآخر وتؤمن بالقدر خيره وشره رواه مسلم። ኢስላምን በስድስት የእምነት መሰረት ላይ ተደላድሎ የቆመ ጠንካራ ሃይማኖት ነው። እሱንም በአጭሩ ለማስታወስ በአላህ መኖርና በመብቱ በእርግጠኛነት ማመን ነው። ከዚያም ቀጥሎ በመላእኮችና ብሎም በመጽሐፎች፣ በነቢያቶች፣ በመጨረሻው ቀንና በአላህ ፍርድ ውሳኔ ከልብ ማመን የሚሉትን ነጥቦች በኢስላም ሃይማኖት ስድስቱ አበይት ጉዳዮች የተሰኙትን እነኚህ በመሆናቸው ሁሉም በሚገባ ጠንቅቀን አውቀን በስራ ላይ እናውላቸው። አራተኛ፣ ኢስላምን ሰውን የሚለካውን ጌታን በመፍራት ሚዛን ነው። يا أيها الناس፣ እዚህ ጋር بسم الله الرحمن الرحيم፣ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። አልሁጁራት 13። ሰዎች ሆይ፣ እኛ ነን በእርግጥ ከወንድና ከሴት መካከል የፈጠርናችሁ፣ ከዚያ የተለያያችሁ ህዝቦችና ብሔረሰቦች አደረግናችሁ። ይህንንም ያደረግነው በዘር ሐረግ እንድትተዋወቁ ነው እንጂ አለያ ከእናንተ መካከል ይበልጥ አላህ ዘንድ የተከበረው ያ ጌታውን በመፍራት የላቀው ሰው ብቻ ነው። ስለዚህ ሰዎች በጎሳ፣ በዘር ወይም በቋንቋ፣ በሀገር አንዱ ከሌላው በላይ ነኝ ብሎ መፎከር የተወገዘ አጉል ልማድ ነው። ነገር ግን በአቋምና በስራ መወዳደር ያለ ነው። ስለዚህ ነው ጌታ በግልጽ ከሁላችሁም ይበልጥ አላህ ዘንድ የተከበረው ከምር አላህን የሚፈራ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ በመነሳት إن الله لا ينظر إليه أجسامكم ولا صوركم ولكن ينظر إليه قلوبكم وأعمالكم رواه مسلم عن أبي هريرة። አዎ፣ አላህ በእርግጥ ወደ አካሎቻችሁ ወይም ወደ ውጫዊ ገጽታችሁ ሳይሆን የሚመለከተው፣ ይልቅ እሱ እጅግ አትኩሮ የሚያየው ወደ ልቦቻችሁ፣ ወደ ስራዎቻችሁ ነው ያሉት ለዚህ ነው። ከአቡ ሁረይራ ተወርቶ ኢማሙል ሙስሊም እንደዘገበው። ያው already ምዕራፍ 2 ጨርሼዋለሁ እና ኢንሻአላህ ምዕራፍ 3ን እጀምረዋለሁ ማለት ነው። ያው ትንሽ ምዕራፍ 3 የኢስላም መልእክት ሙሉ እና ለሁሉም ሰው አጠቃላይ መርህ ነው። በመሆኑም ጥሪውም የቀረበው ለሁሉም የሰው ልጆች ብሎም ለአጋንንቶችም ጭምር ነው። ለዚህ ነው ክቡር ቁርአንን ማንም ሳይለይ በጥቅሉ ለሁሉም ሰው قل يا أيها الناس إني رسول الله إليكم جميعا واتبعوه لعلكم تهتدون። እዚጋ ሱረቱል አዕራፍ 158። እናንተ ሰዎች ሆይ፣ እኔ በእርግጥ ወደ ሁላችሁም የተላኩኝ የአላህ መልእክተኛ ነኝ በል ያለው፣ ስለዚህ ወደ ሐቁን ትመሩ ዘንድ ተከተሉት ሲል ለሁሉም ጥሪውን አድርስ ያለው ለዚህ ነው።
وقل للذين أوتوا الكتاب والإيمان أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ። ሱረቱል ኢምራን 20ኛ፣ ሱረቱል ኢምራን 20። ነቢዩ ሆይ፣ ለዚህ ቀድሞ መጽሐፍ ለተሰጣቸው ለነዚያ ለመሃይሞቹ እንዲህ በላቸው፣ ይህን መልእክቱን ይኸው መልእክቱን አደረስኳችሁ፣ ታዲያ ትሰማላችሁን? በልና ጠይቃቸው። ያኔ እሺ ብለው ከሰለሙ በልባቸው እሰየው፣ በእርግጥ ቀኑ ከጥሜታቸው። ነገር ግን እንቢ ብለው ካሸሸጉ ወደ ኋላቸው በአንተ ላይ የተጣለውን መልእክቱን ማድረስ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዚህ አንቀጽ በመነሳት ቀደም ሲል ነቢይ ይላክ የነበረው ወደ ሁሉም ህዝቦች ከዚህ ቀደም ከዚህ አፈን ይቅርታ፣ በጣም ይቅርታ። ቀደም ሲል ነቢይ ይላክ የነበረው ወደ ሁሉም ህዝቦች ሳይሆን ወደ ራሱ ጎሳ ብቻ ነው። እኔ ግን የተላኩት ወደ ሁሉም ሰዎች ነው ማለታቸው የታወቀ ነው። ቡኻሪና ሙስሊም በዘገቡ። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا تعبدوا إلا الله ولا تشرك به شيئا ولا يتخذ بعضنا بعضا أربابا من دون الله، فإن تولوا فقولوا اشهدوا بأنا مسلمون። ሱረቱል ኢምራን ቁጥር 64፣ አልኢምራን 64። እናንተ የመጽሐፍ ሰዎች ሆይ ትሰማላችሁ? በእኛና በእናንተ መሃል ፍጹም እኩል ወደ ሆነችው ሚዛናዊ የእምነት ቃል ኑ ቶሎ ብላችሁ። እርሱ ምንድን ነው ካላችሁ ከአላህ በስተቀር ላንገዛ፣ ለማንንም ለምንንም ነገር በሱ መብት ማንንም ላናጋራ፣ ከፊላችንም ከፊሉን አማልክት አድርጎ ላይዝ ካሁኑ ጀምረን ተስማምተን ቃል እንጋባ በልና ጠይቃቸው አላቸው። ያኔ ሰዎች ይህ መለኮታዊ ጥሪ መቀበል ትተው ወደ ኋላ ከረገጡ ሊቀጥሉ በመጥፎ ልማዳቸው፣ በሉ እንግዲህ ለራሳችሁ ክህደትና ማጋራትን ከመረጣችሁ ባይሆን እኛ ሙስሊሞች መሆናችንን መስክሩልን በላቸው። وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون። ሱረቱ ሰበእ ቁጥር 28። ነቢዩ ሆይ፣ እኛ በእርግጥ አጠቃላይ ለሰዎች ሁሉም አብሳሪና አስፈራሪ አድርገን እንጂ አላክንህም። ነገር ግን ብዙ ሰዎችን ክፋታቸው ይህን የማያውቁ ናቸው። وما أرسلناك إلا رحمة للعالمين። አልአንቢያ 107 እዚህ ጋር። ነቢዩ ሆይ፣ እኛ አንተን በእርግጥ ለዓለማቱ ታላቅ ጸጋ አድርገን እንጂ አላክንህም። ስለዚህ ሁሉንም ወደ ጌታቸው ጥራቸው። ኢስላማዊ እምነት ማለት ወደር የማይገኝለት ውድ የሆነ ጸጋ ነው። ስለዚህ እሱን ማጣት በምንም ነገር ሊተካ የማይችል ኪሳራ ነው። ያልታደሉት ግን ይህ መሰል ምርጥ ሃይማኖት የሚያዩት እንደ ቀላል አላስፈላጊ፣ እንደው ጭራሽ የባሰባቸው ጠቃሚውን እንጂ ጎጂ አድርገው የሚያዩ ናቸው። በእጅ ላይ ያለ ወርቅ አይደምቅ እንደሚባለው መሆን ነው። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ሱረቱል ዩኑስ ቁጥር 58። ነቢዩ ሆይ፣ አማኞችንን በአላህ ትሩፋት በቁርአንና በኢስላም ጸጋ ተደሰቱ በላቸው። ይህ እነሱ ከሚያከማቹት ጸጋ ሁሉም እጅግ የበለጠ እድል መሆኑን ንገራቸው። ስለዚህ አላህ በዚህ አንቀጽ ኢስላም ለሰዎች ምንም አምሳያ አንድም ወደር የሌለው ታላቅ ጸጋ መሆኑን ነው በሚገባ የገለጸው። ስለዚህ ይህ ታላቅ መለኮታዊ ጸጋ አከበርን ልንል የምንችለው ኢስላምን ከልብ ተቀብለን መልእክቱን በሚገባ ተረድተን ሌላ ነገር ያለመጨመር ሁል ጊዜ በየዕለቱ የምንችለውን ያክል ስራ ላይ ስናውለው ነው። እዚህ ላይ እጅግ የሚያስገርመው አንዳንድ ሰዎች ይህን አንቀጽ በተቃራኒው ተርጉመው ላልሆነ ጸረ ኢስላም ፈጠራቸው እንደ ማስረጃ አድርገው ማቅረባቸው ነው። ነቢዩ ስለዚህ ከሁሉም በላይ በእናንተ ላይ የምፈራው አወናባጅ መሪዎችን ነው ያሉት ሙስሊምና ጠበራኒ ከአቡ ደርዳና ያወሩት ጥሩ ሀዲስ ነው ይላል። ያው ቁጥር 1 እዚህ ጋር ተውሂድ የአምላክ አህዳዊነት፣ ተውሂድ ወይም የአምላክ አህዳዊነት። ስለ ፈጣሪ አህዳዊነት ክቡር ቁርአን በአንቀጾት ለሚያስተውለው ሶስት ዘርፎች ያቀፈ መሆኑ ነው የሚያሳየው። አንደኛው አላህ ከፈጣሪነቱ አኳያ አንድም አቻ የሌለው ፍጹም ብቸኛ ጌታ ነው። ይህም በሰዎች አእምሮ በተፈጥሮ ገና ወትሮ አበክሮ የተቀረጸ ስሜት ነው። በመሆኑም ኃያሉ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ደጋግሞ እንዳለው ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ፈአና ቱዕፈኩን፣ አዙኽሩፍ ቁጥር 87 ማለት ነው። እነዚያን ጣዖታትንን ማን እንደፈጠራቸው ብትጠይቃቸው እሱማ በእርግጥ እነዚያን ጣዖታውያን ማን እንደፈጠራቸው ብትጠይቃቸው እሱማ በእርግጥ አላህ ነው እንደሚሉ ነው በመልሳቸው። እንዳለውም ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸውም በቀጥታ ምንም ያለማንገራገር ያው ነው የሆነው መልሳቸው። قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحق من عفوا ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። እዚህ ጋር ሱረቱል ዩኑስ ቁጥር 31። ከዚያም በመቀጠል ጌታ ለነቢዩ እረ ለመሆኑ ማን ነው ከዚያም በመቀጠል ጌታ ለነቢዩ እረ ለመሆኑ ማን ነው ከወደ ሰማይ በኩል ዝናብ አውርዶ ከምድር አዝዕርት አብቅሎ እናንተን የሚመግበው ብትላቸው፣ መስሚያ ጆሮ ያደረገውን ዓይኖችስ ያበራላቸው እሱማ ሕያው ከሞት ሞትን ከሕያውን መካከል የሚያወጣውስ ማን ነው ብትላቸው፣ ብሎም በአጠቃላይ በዓለም ላይ ነገሩን ሁሉ ማን ነው የሚያስተናብረው ብለህ ብትጠይቃቸው እሱማ በእርግጥ አላህ ነው ይሉሃል መልሳቸው። ታዲያ ይህንን የምታውቁ ከሆናችሁ ለምን እሱን አትፈሩም ከልባችሁ በላቸው። ቁል አገይረ ላሂ አብጊ ረበን ወሁወ ረቡ ኩለ ሸይ፣ ሱረቱል አንዓም ቁጥር 64 ማለት ነው። እኔስ ታዲያ ይህንን እያወቅኩኝ ቁል አገይረ ላሂ አብጊ ረበን ወሁወ ረቡ ኩል ሸይ፣ ሱረቱል አልአንዓም 164። እኔስ ታዲያ ይህን እያወቅኩኝ ከአላህ ሌላ አምላክ እሻለሁኝ እሱ የሁሉም ነገር ጌታ ሆኖ ሳለ ለምን ሌላ ታመልካላችሁ? በማለት አስረዳቸው። እንዲያውም በሌላ ምዕራፍ ይህ ጭብጥ በይበልጥ ለማረጋገጥ እኮ ነው ሁልጊዜ ነቢያት ተልከው በመጡ ቁጥር በሁሉም በቅድሚያ ለየህዝቦቻቸው قالت رسلهم أفي الله شك فاطر السماوات والأرض። አልኢምራን 10። ለመሆኑ ሰማያትና ምድር በፈጠረው አላህ መኖሩን ጥርጥር አለን? እያሉ ነበረ መፈናፈኛ በሌለው ከባድ ጥያቄ አፋጠው የሚይዟቸው። ከመሆኑም ጋር አንድ ሰው ጌታን እንደ ፈጣሪ አምኖ መቀበሉ ብቻ ቀጣዩን ክፍል ጨምሮ ከማጋራት ካልወጣ በቀር ወደ እውነተኛው እስላማዊ እምነት አይችልም ሊሻገር። وما يؤمن أكثرهم بالله إلا وهم مشركون። ሱረቱል ዩሱፍ 106። ለካ ጌታ ለዚህ ነው ከሰዎች ብዙዎቹ በአላህ መብት ሌላን የሚያጋሩ ሆነው እንጂ በሀያሉ አላህ እንደሚገባው ፍጹም ሆነው አያምኑም ያለው። ሁለተኛው የተውሂድ ክፍል ደግሞ የአምልኮው ዘርፍ ነው። ይህ የተውሂድ ዘርፍ ነው። ሁሉም ነቢያት በሙሉ የተላኩለት መጽሐፎችንም ተደጋግመው የተወረዱት እሱን ለማስገንዘብ ነው። በየዘመኑም በብዙ ህዝቦች መካከል ግጭት የተከሰተው በሱ ሳቢያ ነው። የእሱም ዋነኛው ግብና ዓላማ የላኢላሃ ኢለላህን ጽንሰ ሐሳብ በሰዎች ልቦና ውስጥ በሚገባ ማስረጽ ነው። ማለትም አምልኮን ከሁሉም ነፍገን ለአንዱ አላህ ብቻ ስናውል ነው። አዎ፣ ከአላህ ሌላ ያለን አማልክት ሁሉም ወዲያ አሽቀንጥሮ በመጣል አምልኮን ለአንድ አላህ ብቻ ፍጹም ማድረግ ስንችል ነው ሐቀኛ አማኞች ልንሆን የምንችለው። አዎ፣ አምልኮን በየአይነቱ ለማንም ሳናባክን ለአንድ አላህ ብቻ ማዋል ለአንድ አፍታም ቸላ የማይባል አሳሳቢ ጉዳይ ነው። ክቡር ቁርአንም እጅግ በጣም የሚያተኩረው ከምንም ይበልጥ በዚህ ላይ ነው። ለምሳሌ ከብዙ በጥቂቱ ለናሙና ያክል አንቀጾችን ብንጠቅስ፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ ሱረቱ ነህል ቁጥር 36። ወላሂ በእርግጥ ለሁሉም ህዝቦች በየጊዜው መልእክተኞችን ስንልክላቸው ለአላህ ብቻ ተገዙ፣ ከጣዖታት አምልኮም በጣም ራቁ ነበረ ያልናቸው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። ሱረቱል በቀራ 256። እነሆ ጣዖትን ክዶ ከአላህ ብቻ ጣዖታትንን እነሆ ጣዖትን ክዶ በአላህ ብቻ ያመነ ሰው እርሱ ነው በእርግጥ አስተማማኝዋን የማትበጠስ የእምነት ገመድ የጨበጠው። قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون። ሱረቱል አንቢያ 108። ነቢዩ ሆይ፣ ከጌታዬ ወደ እኔ የሚወርደው ራእይ የሚለው ሐቀኛው አምላካችሁ ሌላ ሳይሆን አላህ ብቻ ነው። ታዲያ እናንተ ለእርሱ ታዛዦች ናችሁን? በልና እስኪ ጠይቃቸው። ተጨማሪ ማስረጃ ካስፈለገ ከዚህም ሌላ መሰል በርካታ አንቀጾች ይገኛሉ። እዚህ ላይ ሰዎች ችግር የሚሏቸው የአምልኮ መገለጫ የሆኑትን ቃላትና ተግባራት ከባህላዊ ተግባራት ሊለዩ አለመቻላቸው ነው ብዙዎቹ ውዥንብር ላይ የሚጥላቸው። ለምሳሌ በፍጡር መማል፣ ከአላህ ሌላ ለሆነን ስለት መሳል፣ እንዲሁም ለፍጡር ቁርባን ማረድ ለሰዎችን ስለለመዷቸው ቀላልና መልካም ነገር ቢመስሏቸውም እነኚህ ነገሮች ከጌታ ግልጽ ማስረጃ የመጣባቸው የማጋራት ተግባራት ናቸው። ሶስተኛው ዘርፍ ደግሞ የስምና የባህሪያት መገለጫ ነው።
በአላህ መልካም ስሞችና ልዩ ባህሪያት መገለጫ አኳያ ነው። ይህ የተውሂድ ክፍል ለሚያስተውለው ኃያሉ አላህ እንዳለው በሁለት አበይት ነጥቦች ላይ የተመሰረተ ነው። አንደኛው በዚህ የሚፈለገው ጌታን ከፍጡራኖች ጋር ከማመሳሰል ማጥራት ነው። ሁለተኛው አላህ ራሱን በጠራና በገለጸበት ባህሪ በሚገባ ማመን ነው። ወይም መልእክተኛውን እርሱን በጠሩና በገለጹበት ስምና ባህሪ ሁሉም ከክብሩ ጋር በሚስማማ መልኩ በቀጥታ ያለማዛባት አምኖ መጥራት ነው። ይህንን ያልነው አላህ ከእሱና ከመልእክተኛው በስተቀር በሚገባ አውቆ ሊገልጸው የሚችል ስለሌለ ነው። በዚህ ጉዳይ ምናልባታዊ በሆነ ግምት ላይ ተመርኩዞ መናገር አግባብ የሌለው ከባድ ስህተት ነው። በአጠቃላይ በአላህ ስሞች ማመን ያለብን ስለ እሱነቱ ትንታኔ ሳያሻ በጥቅሉ ጌታ ምን ያክል ማንን ይመስላል ሳንል ነው። አላህንም ስለሱ እውቀት ጥልቀት በማስመልከት እንዲህ ሲል ይጠይቀናል። ቁል አአንቱም አዕለሙ አሚላህ አልበቀራ 140። ለመሆኑ እናንተ ናችሁ አዋቂዎች ወይስ አላህ ጌታችሁ? በልና እስኪ ጠይቃቸው። እንዲሁም ስለ ነቢዩ ብቃትና ታማኝነት በማስመልከት ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። ሱብሃነላህ። እርሱ ሱረቱ ነጅም ከቁጥር 3 እና ቁጥር 4 ማለት ነው። ሱረቱ ነጅም ላይ እርሱ በምንም ከግል ዝንባሌ ተነስቶ አይናገርም። እርሱ የሚናገረው ከኛ የሚላክለትን ራእይ ተከትሎ እንጂ ሌላ አይደለም ሲል ነው የመሰከረው። በዚህ መሰረት አላህ አንድም አምሳያ ምንም ቢጤ አይኖረውም ማለት ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ሱረቱ ሹራ ቁጥር 11። የእሱ አምሳያ የሚሆነው ምንም የለም፣ እሱ ሁሉንም ሰሚ በጥልቅ ተመልካች ነው ማለቱ ባጭሩ ስለ እርሱ ልንለው የሚገባውን መጠቆሙ ነው። በዚህ አንቀጽ አላህ ባጭሩ ቢሆን በግልጽ ያስቀመጠው የአንቀጹ መጀመሪያ የአላህን ስሞች ትርጉም ቢስ ማድረግ ሳይሆን አጉልቶ የሚያሳየው የእርሱን ባህሪያት ከሌላ ጋር ያለውን ማመሳሰል በቀጥታ መረዳትን ነው። ስለዚህ ከማመሳሰልም ሆነ ትርጉም አልባ ከማድረግ ልዩ ቅርጽም ከመስጠት ወይም ቃልን ከማዛባት መጠንቀቅ አስፈላጊ ነው። በአጭሩ እርሱ ያለንን ተቀብለን የእኛን ግምት መተው ነው። ምንጊዜም ፍጡርን እርሱን ሊገልጽ እንደማይችል የታወቀ ነው። ፍጡር እርሱን ሊገልጽ እንደማይችል የታወቀ ነው። የዓለሙ ማ በይነ አይዲህም ወማ ኸልፈሁም ወላ ዩሒጡነ ቢሂ ዒልማ ሱረቱ ጣሃ ቁጥር 110። ጌታ ከፍጡራን ፊት ለፊት ወይም ከኋላቸው ያለንን ያውቃል በላቸው። እነሱ ግን በሱ አኳያ ከባቢ አይደለም በእውቀታቸው። ይህም ማለት አላህ ለሰዎች ስለሱ ሊሉት የሚገባው ስምና ባህሪ ካልነገራቸው ሰዎች ምንም እውቀት ቢኖራቸው ስለ ጌታ ማንነት መግለጽ አይችልም አቅማቸው ለማለት ነው። ሌላው ላለፉት የእምነት መሰረቶች አበይት እርከኖች ጋር ጽኑ ተዛምዶ ያለው ኢህሳን በመባል የሚታወቀው ጥሩ ባህሪ ነው። ሁለተኛ፣ በአማኞች ልብ ውስጥ የሚገኝ ልዩ ስሜት። እዚህ ላይ ሁሉም ሙስሊም ሊቃውንት የሚስማማበት ጉዳይ ቢኖር ከአላህ ተግሳጽ ሁሉ ይበልጥ የሰዎች ልብ የሚገዛው ጌታ ያየኛል፣ ያውቅብኛል የሚለው ህሊናዊ ስሜት ነው። ይህ ማለት ማንም ሰው በምስጢርም ሆነ በገሃድ በሚያደርገው ሁሉ ነገር ኃያሉ አላህ እንደሚያውቅበትና እንደሚከታተለው ከልብ አስቦ በጥንቃቄ መንቀሳቀስ ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አላህ አንተ ባታየው እርሱ ያይሃል እንደተባለው ህሊናዊ ችሎት ፊት በራሱ ላይ ክስ መስርቶ ብያኔው በጸጋ መቀበል ነው። ለዚህ እኮ ነው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ወቢሳሂህ ለተባለው ወዳጃቸው በሚያጠራጥርህ ነገር ላይ ልቦናህ ጠይቀው ያሉት።
በነቢያዊ ምክራቸው ኢማሙ አህመድና ቲርሚዚ እንደዘገቡት በየራሳቸው። አላህንም ይህን ጉዳይ በሚመለከት ብዙ አንቀጾች አውርደዋል። ከእነሱም ለምሳሌ وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه وما يعزب عن ربك من مثقال ذرة في الأرض ولا في السماء ولا أصغر من ذلك ولا أكبر إلا في كتاب مبين። ሱረቱል ዩኑስ ቁጥር 61። አንተ በምንም ጉዳይ ውስጥ አትሆንም ወይም ቁርአንን አታነብም። እናንተም በበኩላችሁ በወለም በተናጠልም ምንም ነገር አትሰሩም። እናንተ በዚያ ጉዳይ ውስጥ እንዳላችሁ እኛ ብንሆን እንጂ በቅርብ የምንታዘባችሁ። እንደውም በጌታ በጣም ይቅርታ። አንተ በምንም ጉዳይ ውስጥ አትሆንም፣ አላህ ቁርአንን አታነብም። እናንተንም በበኩላችሁ በወለም በተናጠልም ምንም ነገር አትሰሩም። እናንተ በዚህ ጉዳይ ውስጥ እንዳላችሁ እኛ ብንሆን እንጂ በቅርብ የምንታዘባችሁ። እንደውም ከጌታ እይታ በምድርም ይሁን በሰማይ ትንሽም ሆነ ትልቅ ጉዳይ አይኖርም በገላጩ መዝገብ ላይ የሰፈረ ቢሆን እንጂ ማንኛውም ስራችሁ። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ሱረቱል ኢምራን ቁጥር 102 ላይ ማለት ነው። እናንተ አማኞች ሆይ አላህንም ተገቢውንም መፍራት ፍሩ፣ እናንተንም ለእርሱ ፍጹም ታዛዦች ሆናችሁ እንጂ እንዳትሞቱ ጠንቀቅ በሉ። መልአኩ ጅብሪል ለነቢዩ ኢህሳን ማለት ምን ማለት ነው? እስኪ ንገሩኝ ሲላቸው እርሱም አላህ ስትገዛው ልክ እንደምታየው ሆነህ በሱ ፍቅርና ፍራቻ ተመስጠህ ማምለክ ነው። ምንም አንተ ባታየውም እርሱ ያይሃልና ማለታቸው ለዚህም ነው። ዑመር አቡ ሁረይራ ካወሩት ቡኻሪ ሙስሊም እንዳሰፈሩት ዘገባቸው። ይህንም ጌታ ይበልጥ ሊያስተምርበት ነው። ኢንሻአላህ ያ ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد። ሱረቱል ቃፍ ቁጥር 16። እኛ በእርግጥ ሰውን እንደፈጠርነው እኛ ነን ነፍሱን የምንጎተጉተው በሚገባ የምናውቀው እኛ እኮ ለእርሱ የምንቀርበው ከደም ስር ጅማት ይበልጥ ነው። ስለዚህ ሰዎች ፈጣሪ ጌታቸውን ፈርተው ሊገዙት እጅግ በጣም አስፈላጊ ነው። ምንም አሁን በምድራዊ ሕይወታቸው እርሱ ለእነርሱ ገሃድ ተገልጦ ባይታያቸውም። ኢንሻአላህ እስከዚህ ድረስ ይበቃኛል። ነገ የመልካም አዎ ትንሽ ነው ልጨርሰው። የመልካም ስራ ጥራትና ጤናማነት ይላል። መልካም ስራ ከሌላው የሚለየው በምንድን ነው? ክቡር ቁርአን ለሚያስተውለው መልካም ስራ ከሌላው የሚለየው በሶስት ምክንያት በመሆኑ ነው የሚያገኘው። ስለዚህ ከነሱ አንዱ ከጎደለ ስራው ነገ በትንሳኤ ቀን ዋጋ እንደማይኖረው ነው። የነሱ ዝርዝር ከዚህ እንደሚከተለው ነው። አንደኛው ስራው ከነቢዩ መርህ ጋር በፍጹም የተጣጣመ መሆን ነው። ለዚህ ማረጋገጫ የሚከተለው የቁርአን አንቀጽ እናገኛለን። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። አልአሽር 7። መልእክተኛው የሰጣችሁን እሺ ብላችሁ በደስታ ተቀበሉ፣ ከእርሱ የከለከላችሁን እሺ ብላችሁ ተከልከሉ በላቸው። ስለዚህ አማኝነ አፋን ስለዚህ አማኝ ነኝ የሚል ሁሉም እምነቱን የሚመዘነው በዚህ ነው። ቃል መናገር ለማንም ሰው ቀላል ነው። በስራ መተርጎም ግን ከወረኞች ባሻገር የትጉህና የትጉሃን ሰራተኞች መለያ አርማ ነው። ኢንሻአላህ ይበቃኛል። ከዚህ በኋላ ያለው ደግሞ ኢንሻአላህ በሌላ ቀን አቀርበዋለሁኝ። እስከዚህ ይበቃል።